እስልምና እንደተቀበልኩት በ3 ቀን ይሄ ውሻ መስሎና ሰው እንደዚህ የምማታ መስሎ በ3 ቀን ነው የታመምኩት። ደግሞ በቃ ወር ምናምን በ3 ወር ምናምን ከአስቆጠርኩ በኋላ ነው ጆሮዬና ይሄ የሆነ ነገር እንደ ድንጋይ ነገር ከፍ ከፍ ያለብኝ ማለት ነው። እና እንደዚህ ሆኖ ምንም ነገር አይ ይሻለኛል፣ ከእነሱ ጋር ማካሄዳለሁ። ከዛ እንኪ ይሄ ዘምዘም ደግሞ ጠጪ፣ እንደዚህ አድርገሽ ቅቢው ምናምን ይሉኛል እና አድርጋለሁ። ምንም ነገር ለውጥ የለውም። እንደዚህ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምንስ ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በአዳምና በሔዋን በኩል ደግሞ ወንድምና እህቶች የምትሆኑ ከክርስትና ውጭ ያላችሁ ሁላችሁንም ሰላም ብያለሁ። ይሄ መርሃ ግብራችንን የጠፋው ልጅ ብየዋለሁ። የጠፋው ልጅ እንደምታውቁት በሉቃስ ወንጌል ላይ ከአባቱ ተለይቶ መከራ ደርሶበት ከብዙ ስቃይ በኋላ እንደገና ደግሞ ወደ አባቴ ቤት ሄጄ ባሪያ ሆናለሁ ብሎ ወደ አባቱ የተመለሰ ነው። አባቱን በሩቅ ባየው ጊዜ ድግስ ደግሶ በክብር በፍቅር ተቀብሎ ልጁ አድርጎታል እንደገና። እና ልክ እንደዚሁ ደግሞ ከቅድስት ቤተክርስቲያን ከአባታቸው ከእግዚአብሔር ከቤታቸው ተለይተው ወደ ጥፋት ሄደው ማለትም በተለያየ ምክንያት ከክርስትና ወጥቶ ወደ እስልምና ከገቡ በኋላ እንደገና ደግሞ እንደጠፋው ልጅ ከዛ መከራ አምልጠው እንደገና ወደ ቤታቸው የተመለሱ ወንድምና እህቶች ምስክርነት የሚያካፍሉበት መርሃ ግብር ስለሆነ ከጠፋው ልጅ ጋር አንድ ስለሆነ የጠፋው ልጅ የሚል ስያሜ ሰጥቼዋለሁኝ። በዚህ ፕሮግራም እንግዲህ እንዳልኳችሁ በተለያየ ምክንያት ወደ ከክርስትና ወጥተው ተመልሰው ወደ ቤታቸው የመጡትን ልጆች ምስክርነታቸውን ነው የምናቀርብበት። እንግዲህ ዛሬ አንዲት እህት እንደጠፋው ልጅ ከጥፋት ወደ ቤቷ ተመልሳለች። እህታችን ሀና ትባላለች። ወደ እስልምናው ከገባች በኋላ ፋጡማ የሚል ስም ሰጥተዋት ነበረ። እህታችን በእስልምና የቆየችው 2 ዓመት ያክል ነው። በመከራ ነው ብዙ ጊዜውን ያሳለፈችው ከገባች በኋላ እንግዲህ ከታሪኳ እንሰማለን። ከዛም በኋላ ግን በተአምር ነው ማለት እንችላለን። እግዚአብሔር መቼም ቅርብ ነውና ለሚያምን ሁሉ ይቻላል እንደሚለው በእምነት ሆና ልክ ያቺ 12 ዓመት ሙሉ ደም ሲፈሳት እንደነበረችው ሴት የቀሚሱን ጫፍ ብነካ ፈወሳለሁኝ እንዳለች ችም በዛው ልክ በእምነት ሄዳ ከነበረችበት ችግር ወጥታ ወደ ቤቷም ነፍሷን ወደምታድንበት ወደ ቅድስት ቤተክርስቲያን ተጨምራለች። እህታችን ታሪኳን ታካፍለናለች። እህታችን እንኳን ደህና መጣሽ። እስኪ ስምሽንና አስተዳደግሽን ጠቅለል አድርገሽ ያለውን ነገር ንገሪን።
እሺ፣ ስሜ ሀና እባላለሁ። ከክርስትና ወደ እስልምና ከመሄዴ በፊት ስለ ቤተሰቦቼ መስታወስ ያህል ቤተሰቦቼ እንደዚህ በዓል ስመጣ በዓል ያክብራሉ። ከዛ ደግሞ በወር በወር ደግሞ የገብረ መንፈስ ቅዱስ ዝክር ይዘክራሉ እና እንደዚህ ለእኛ ደግሞ እንደዚህ ወደ የቅዱስ ገብርኤል ቤተክርስቲያን ቅርባችን ነውና ቤተክርስቲያን ሄደን ስንሄድ እንደዛ ጸበል ጠጥተን ተጠምቀን ነው የምንመጣውና እንደዚህ ነው በልጅነታችን። እናታችን አባታችን ደግሞ እንደዚህ አንገታችን ላይ የሆነ ማዕተብ ከሌለ ተበጥሶ ከሆነ በጣም ነው የሚቆጡን። ለምንድን ነው እንደዚህ ነውር ነው እኮ ሰሩት ምናምን ነው የምንባለው በቤታችን እና በጣም ይቆጣሉ።
እሺ እህታችን፣ እንግዲህ ያው ይሄ ብዙዎች አስተዳደግ ነው። እሺ ከዛም በኋላ እንዴት ወደ እስልምናው ልትገቢ ቻልሽ? ምክንያቶችሽ ምንድን ነበረ? ሰዎች ሰብከውሽ ነው ወይስ እንዴት ነው? በእርግጥ ብዙ ሰዎች ወደ ስደት ሀገር ከሄዱ በኋላ እዛ ያለው ጫናም እንዲቀይሩ የሚያደርጋቸው አሉ። አንቺ እንዴት ልትቀይሪ ቻልሽ? ከክርስትና ወጥተሽ ወደ እስልምናው እንዴት ልትገቢ ቻልሽ? ደግሞ ከዛስ እንዴት ወጣሽ? እስኪ ጠቅለል አድርገሽ ንገሪኝ።
ወደ እስልምና የሄድኩበት ምክንያት ገና እንትን መጀመሪያ ፓስፖርት አውጥቼ ለስራ ነው የሄድኩት ወደ ስዑዲያ ማለት ነው፣ ለ2 አመት ኮንትራት። እና የተቀመጥኩት ስዑዲያ ላይ 2 አመት ከ6 ወር ነው። ግን እስልምና የተቀበልኩበት ደግሞ በ3 ወር ነው። 3 ወር ነው እዛ ከሰራሁት በኋላ ነው ወደ እስልምና እንደሚሄድ የደፋፉኝና አንድ ኢትዮጵያ ነበረች እዛ ላይ፣ እሷ ሙስሊም ናት፣ እዛ ነው የምትሰራው። እና በቃ ታስተምራኛለች። ገና ገና ከመቀበሌ፣ እስልምና ከመቀበል በፊት ይቺ አረቧ ማለት ነው እንደዚህ እስልምና እንደምትቀበል ምከሪያት፣ አናግሪያት ብላ የቁርአን እንትን በአማርኛ የተጻፈ ማለት ነው እሱ ገዝታ መጣችና ይሄ አንብቡት ምናምን ብላ ሰጣችን ለእህታችን ማለት ነው። ከዛ እንደዚህ መጽሐፍ ቅዱስ አንብቤ ስለማላቅ እሱ ሳነብ በቃ የሆነ ነገር ውስጤ እንትን አለና ከዛ ስናነብ ስናነብ እንትን አላህ ብቻ ፈጣሪ እንደሆነ እና ኢየሱስ ክርስቶስ ደግሞ እኔ ነቢይ እንደሆነ እንደዚህ ሁሉ ነገር ያስረዳልና ሲጀምር ደግሞ መጀመሪያው በክርስትና ላይ ያለሁት ጊዜ ራሱ ፈጣሪያችን ማን እንደሆነ ራሱ አላውቅም ነበረ። ማለቴ እንደዚህ መላእክት እናከብራለን። ከዛ ደግሞ ዝክር ስንዘክር የቅዱስ ሚካኤል በዓል ሲሆን ሽማ እንለኩሳለን። እንደዚህ ነው እንጂ ለይተን በቃ ፈጣሪያችን ኢየሱስ ክርስቶስ ነው፣ እነዚህ ደግሞ መላእክት ነው፣ እነዚህ ቅዱሳን ነው ብለን ለይተን አናውቅም ነበረ። ይሄ ነው አንደኛው እንትን ያደረገኝ ማወቅ አለበት። እና እንደዚህ የእስልምና መጽሐፍ ቅዱስ የነሱ ቁርአን ሳነብ ማለት ነው በጣም ለከ እውነት ነው፣ የነሱ እኮ አላህ አንድ ብቻ ነው የማምኑት፣ እኛ ግን ምንድነው ብዙዎች አማልክት የምናምልከው ምናምን ብዬ ህሊናዬ ተቃረጸ ማለት ነው። ከዛ እቺ ልጅቷ በቃ እንደዚህ ለምንድነው ሴትየዋ እንደዚህ እንደዚህ ብላ ምከሪያት ያለችኝ ነው፣ አስተምሪያት ያለችኝ ነው ምናምን ብላ ትመክረኛለች። እሷ አረብኛ በደንብ ትችላለች ልጅቷ ማለት ነው። እኔ ደግሞ ገና ሐዲስ ነኝ። ለመጀመሪያ ጊዜ እዛ ስዑዲያ አረብ ነው የሄድኩት፣ ሌላ ሀገር አልሄድኩም እና አረብኛ ትንሽ ትንሽ ጭራሽ አልችልም ነበረ። እና እንደዚህ ልጅቷ በቃ እሺ እኔ እቀበላለሁ አልኳት ልጅቷ። ከዛ ሄዳሳ ለአረቧ ነገረቻት። ከዛ ወይኔ ትቀበያለሽ ምስልምና በጣም ደስ ይላል። ክርስቲያን እኮ ካፈሬን ናችሁ፣ እኛ ግን እስልምና ወደ ገነት ነው የምንሄደው ስንሞት ራሱ። ከዛ ደግሞ እናንተ ግን ወደ ሲኦል ነው የምትሄዱት ምናምን ብላ ትመክረኛለች ማለት ነው። እሷ ለእሷ ትነግራታለች፣ እሷ ደግሞ ተርጉማ ወደ እኔ ነው ለእኔ ነው የምትነግረው። እንደዛ ያለች ከዛ በቃ ትቀበላለች ብለው ሁላቸው ስልክ ተደዋውለው ምናምን ደስ አላቸውና ከዛ በቃ አንቺ ከአሁን በኋላ እንትን ሙስሊም ነው የምትሆኚ፣ ስምሽ ደግሞ እንቀይርልሻለን፣ ስምሽም እንትን ፋጥማ ነው የምንልሽ ብለው ፋጥማ አወጡልኝ እና በፋጥማ ምናምን እያሉ ነው የሚጠሩኝ እስከሚሄድ ማለት ነው። እና እንደዛ ከዛ ልጅቷ በቃ እንዴት እንደምትሰግድ እንዴት እንደምትጸልይ አስተምሪያት ብሎም ለሷ ተናገሯት ማለት ነው። ከዛ እሺ ብዬ እኔ ደግሞ 100% በቃ ተቀበልኩት። እስልምና ነው የሚሻለኝ ብዬ በራሴ ወሰንኩት ማለት ነው። ከዛ እንደዚህ እንደወሰንኩት ማለት ነው። ከዛ ወዲያው በቃ እዛ ካስለመደችኝ በኋላ እንዴት እንደምሰግድ እንዴት እንደምጸልይ ካሳየችኝ በኋላ በቃ ሌሊቱ በሶስተኛ ቀን ማለት ነው። ሌሊቱ የሆነ እንደ ውሻ መስሎ የሮጠ መጥቶ ይነክሰኛል። እና ከዛ ደግሞ እንደ ሰው የቆመ መስሎ የሆነ ነገር ይማታል ምናምን እና ምንድነው ብዬ በኒን እነሳለሁ። ከዛ በፊት ግን ምንም ነገር እንደዛ አይነት አይቼ አላውቅም ነበረ። እንትን እስልምና እንደተቀበልኩት በሶስተኛ ቀን ነው እንደዛ የታየኝ። አሁን ዝም ብዬ ተኝቼ ወይኔ አሁንም የሆነ ነገር ልመጣ ነው ምናምን ብዬ የፈራሁት ነው የምተኛው። እና እንዴ ምንድነው ይሄ ነገር ያልኩት ያስባል፣ ግን አላስተውልም ነበረ። እና እንደዚህ እንደዚህ ያልኩት ግን ምንም ነገር በቃ ምንድነው ሃይማኖቴ ስለቀየርኩ ነው ምናምን ብዬ አላስተውልም። በቃ ዝም ብዬ በቃ ከእነሱ ጋር ቁርአን ደግሞ ከሳ ጋር አላመዳለሁ፣ ከልጅቷ ጋር ስራ ስንጨርሽ እንደዛ እንለማመዳለን። ከዛ ደግሞ እኔ እንዴት እንደምሰግድ እየጠፋብኝ እየጠፋብኝ እሷ ከኔ ጋር ቆይም እኔ ከኔ ጋር ቆመሽ ስገድ ያለች እንደዛ ያለች አስተማረችኝ። እና እንደዛ ያልኩት ግን ይሄ ድሌት የመጣ የምማታ ግን ምንም ነገር መቋረጥ የለም። በቃ እየፈራሁ ነው የምተኛ። ወይኔ አሁንም የሆነ ነገር ልመጣ ነው። ከዛ አይ አንቺ ዱዓ አድርጊ፣ መጀመሪያ ከመተኛትሽ በፊት ዱዓ አድርጊ ምናምን ትለኛለች። እሺ ብዬ አድርጋለሁ። ግን ምንም ነገር ለውጥ የለም። እንደዛ ያልኩት እንደዛ ያልኩት ቆይቶ ቆይቶ ደግሞ ወደ 3 ወር 4 ወር ከሆነብኝ በኋላ በእስልምና ላይ ሆኜ ማለት ነው። በዚህ በአይኔ ቅንድብ ላይ ያለው የሆነ እንደ ድንጋይ ነገር ዝም ብሎ ከፍ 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 አለኝ እና ምንድነው ይሄ ደግሞ ወጣብኝ፣ ምንድነው ይሄ ወጣብኝ ብዬ በጣም ደንገጥኩትና እንደዚህ በእጄ ላይ ስይዘው የሆነ ድንጋይ ነገር ነው። እንትን አይንቀሳቀስም። ዝም ብሎ ግን እንደዚህ ሳድርጎ በቃ እንደ ድንጋይ ነገር ሆነ። የሆነ ነገር በመርፌ ብወጋ ራሱ አያሳምምም። እና ምንድነው ይሄ እንደዚህ የሆነ ምናምን፣ አይ ይተውሻል ይጠፋል ምናምን ያለን ዝም ብለን በቃ እንትን። ከዛ ቆይቶ ቆይቶ ደግሞ ወደ አንድ ጆሮዬ የሆነ አንድ ጆሮዬ እንደ ድፍን ነገር ያለ ሆነ። በቃ ዝም ብሎ ጺጽ ይላል፣ ግን ድምጽ አለው የሆነ ነገር ይመስለኛል ለእኔ ለራሴ ማለት ነው። ከዛ ወይኔ ጆሮዬ አልሰማም ማለት ነው ብዬ ደግሞ ምንም ነገር አላስተውልም። ይሄ ራሱ አይ ይተውሻል የሆነ በቃ ልተውሽ ነው ምናምን አይዞሽ ምናምን ይሉኛል። ግን ከእነሱ ጋር ጸልያለሁ፣ ሰግዳለሁ በእነሱ በእስልምና ላይ ሆኜ ማለት ነው። እና ከዛ እስቲ ጆሮዬ በቃ አይሰማም ማለት ነው ብዬ አንድ ጆሮዬ በእጄ እንደዚህ ድፍን አድርጌ እስቲ ይቺ የማልሰማት ጆሮዬ እስቲ ልሞክራት ብዬ እንደዛ አድርግ፣ አይ ደህና ነው ይሻለኛል እንደዛ ያልኩት በጣም የባሰብኝ የባሰብኝ ምንም ነገር በቃ እንደዚህ አላስተዋልኩም። እስቲ ወደ ሃይማኖት ልመለስና ይሻለኛል የሚባል ሀሳብ አልመጣልኝም። ገና 2 አመት ሙሉ በእስልምና ላይ ከእነሱ ጋር ማለት ነው። እንትን እንደዚህ አይነት በሽታ የጀመረኝ ግን በ3 ወር ከምናምን ነው። ይሄ በህልሜ ላይ እንደዚህ ውሻና እንደ ሰው መስሎ መማታት የጀመረ ግን በ3 ቀን ነው። እስልምና እንደተቀበልኩት በ3 ቀን ይሄ ውሻ የመስለውና ሰው እንደዚህ የምማታ የመስለው በ3 ቀን ነው። የታመምኩት ደግሞ በቃ ወር ምናምን በ3 ወር ምናምን ከአስቆጠርኩ በኋላ ነው። ጆሮዬና ይሄ የሆነ ነገር እንደ ድንጋይ ነገር ከፍ ከፍ ያለብኝ ማለት ነው። እና እንደዚህ ሆኖ ምንም ነገር አይ ይሻለኛል ከእነሱ ጋር ማካሄዳለሁ። ከዛ እንኪ ይሄ ዘምዘም ደግሞ ጠጪ እንደዚህ አድርገሽ ቅቢው ምናምን ይሉኛል እና አድርጋለሁ። ምንም ነገር ለውጥ የለውም። እንደዛ ያልኩት በ2 አመት በእስልምና በቃ ከእነሱ ጋር ስሰግድ እንትን ስል ስጾም ከእነሱ ጋር በቃ ከዛ በጣም የባሰብኝ መጣ። ይሄ ጆሮዬ ምንም ነገር በቃ እንደዚህ ስንቀሳቀስ ያመኛል። ይሄ በአይኔ ላይ ያለው ደግሞ በጣም እየሰፋ እየሰፋ መጣ። ዋይ የሆነ ነገር ይሄማ በጣም አስቸጋሪ ነው ብዬ በቃ ብቻ የተጨነቅኩትና እስቲ የሆነ ነገር ሀሳብ መጣልኝ። እስቲ ቅዱስ ገብርኤል ይሄ ከፈወስከኝ ደግሞ ይሄ በፊት በክርስትና ላይ ያለሁት ጊዜ የቤተሰቦቼ በቃ የሆነ ነገር ትንሽ ነገር ስንሆን ወደ ጸበል ምናምን ስለምንሄድ እሱ ትዝ አለኝ። እናቴ የሆነ ነገር ሀውዴ አመመኝ ምናምን ብለን ስንጠይቃት እንክ ጸበል ጠጪ ስለምትለኝ ይሄ ነገር ተስታወሰኝና እስቲ ምንድነው ይሄ ቅዱስ ገብርኤል እስቲ ከፈወስከኝ ወደ ሃይማኖት እመለሳለሁ ብዬ ወሰንኩት። ከዛ ሄጄ ውጭ ወጣሁትና የሆነ ነገር አፈር ላይ ያመጣሁት ደብቄ ማለት ነው። እነሱ ሳያዩ ውሃ ደግሞ አስቀረብኩትና እንደዚህ ሽንት ቤት ላይ ዝግት አድርጌ እነሱ አያዩም። እስቲ ጸበል የቅዱስ ገብርኤል ጸበል አድርገልኝ። ምንም ነገር ስለ አባታችን ሆይ ማለት ራሱ አልችልም። አባታችን ሆይ ማለት ጭራሽ አልችልም። ግን ዝም ብዬ የቅዱስ ገብርኤል ጸበል አድርገልኝ፣ የቅዱስ ገብርኤል ጸበል አድርገልኝ ያልኩት ይሄ ውሃው ይታጠበዋለሁ። ከዛ ደግሞ ይሄ አፈሩ ደግሞ እንደዚህ በአይኔ አካባቢ ድንጋይ ድንጋይ የሆነ እንደዚህ ቅብት ቅብት አድርገዋለሁ። ከዛ ይሄ ጆሮዬ በ7 ቀን ምናምን አካባቢ ነው መሰለኝ እንደ ውሃና ነጭ ነገር ዝም ብሎ ፈሰሰ። እንደዚህ ከእንቅልፌ ስነሳ ፈሰሰ። ወይኔ ፈሰሰልኝ ብዬ በጣም ደስ አለኝ። ለልጅቷ ራሱ አልነገርኳትም። ለምን ላትናገር ለእነሱ ምናምን ብዬ በምን እንዴት እንደተሻለች ምናምን ብላ ላትጠይቀኝ ብዬ ዝም አልኩት። ከዛ ጆሮዬ የሆነ በጣም እንትን ያመመኝ ነበር፣ እንደ መርፌ የሚወጋኝ ነበር፣ እንደ ውሃና ነጭ ነገር ፈሰሰና ይሄ ድንጋይ ድንጋይ የሚመስል እንትን አይኖቼ ላይ የተቀመጠ ደግሞ በጣም ድንጋይ ነበር፣ ልስልስ ነገር ወደ ልስልስና ነገር ሄደ። ከዛ እንደዛ ያለ እንደዛ ያለ የሆነ ነገር እንደ አፍ የሆነ ነገር እንደ ፈጸጋ ነገር የሆነ መጣና እንደዚህ ያለ እንደዚህ ያለ የሀቀቀ እንትን የሆነ መጣ። ከዛ መጨረሻው እንደዚህ እንደዚህ ያለ በቃ በትንሽ ወር ይሄ ድንጋይ ድንጋይ የሆነ ጠፋ።
የእንትን የጆሮዬ ግን በሰባቱ ቀን ነው ለውጥ ያገኘሁት። ወዲያው እንደ ውሃና እንትን ፈሰሰልኝ። በጣም ደህና ሆንኩት። ወይኔ ተመስገን፣ ከአሁን በኋላማ ለከ ሃይማኖት ስለተውኩ ነው እንደዚህ ብዬ እግዚአብሔር ነው የጠራኝ እንጂ አላቅም። ከዛ የሆነ ክር ነበረ የአንገቴ እንትን መስቀሉ ምናምን የት እንዳረኩት አላቅም። ወዲያው ነው የበጠስኩት እስልምና ስቀበል ማለት ነው። ከዛ ግን የሆነ ክር ላይ ፈልጌ አምጥቼ ወይኔ አምላኬ ሆይ የማተበይ ብዬ አሰርኩት። ዝም ብዬ በቃ ማንኛውም ማተብ ነው፣ የሆነ ነገር የልብስ ምናምን መስፊያ ነበረና ከዛ ወስጄ አሰርኩት። ከዛ ላይታየ የሆነ ነገር ሽፍን እንትን ሻወር ምናምን ካደረኩ በኋላ እነሱ ልብሴ ምናምን ላይ አንገቴ ላይታየ ወዲያው ሽፍን አድርጌ ነው የምወጣው ከእንትን ላይ ልጅቷ ራሱ ላታይ ማለት ነው። ከዛ ወደ ሀገሬ ለመግባት በጣም ቸኮልኩት። ግን ለ2 አመት ጨርሼ ወደ ለ2 አመት ነው ወረቀት ያሳደሱት። ግን የሆነ ነገር ምክንያት አደረኩት። አባቴ እኮ ሞተ፣ ወይኔ አምላኬ ይቅር በለኝ ጌታ ሆይ ያልኩት፣ አባቴ እኮ ሞተ፣ እንደዚህ እናቴ ታመመች፣ የሆነ ነገር ምክንያት በቃ ደርሼ እመጣለሁ ምናምን ምናምን ብዬ 2 አመት ከ6 ወር፣ በቃ 2 አመት በእስልምና ላይ ነው። ግን 2 አመት ጨርሼ ወደ ሶስተኛ ልሄድ ሲል ነው ወደ ይሄ ለውጥ ያገኘሁትና ይሄ ተአምር ላይ የደረገልኝ ቅዱስ ገብርኤል። ከዛ እንደዚህ ካልኩ በኋላ በቃ ሀገሬ እሄዳለሁ፣ እኔ እመለሳለሁ ምናምን ብዬ ለእነሱ ሸወድካቸው። ከዛ ወዲያው ሀገሬ ከገባሁ በኋላ ቤተሰቦቼ ራሱ ገና ይሄ በ2 አመት ውስጥ ላይ ያለው ወደ እስልምና እንደሚመጡት ነው በጣም የምደፋፋቸው ነበር። አፌ አውጥቼ እንደዚህ ሃይማኖት እኮ ቀየርኩት፣ እንደዚህ ሆንኩት አላልኳቸውም። ግን ትክክለኛ ሃይማኖት እንደሆነ ነው የምነግራቸውና የምመክራቸው የነበረ። እነሱ ግን ከሄድኩት በኋላ ይሄ ተአምር እንደተደረገልኝ፣ እንደዚህ እንደጋጠመኝ ግን ነገር አልነገርኳቸውም። እና ከሄድኩ በኋላ አይ እኔ እኮ የእስልምና የበላሁት ነበረ፣ እንደዚህ ያረኩት ስለነበረ በቃ መጠመቅ አለብኝ ብዬ እሺ ተጠመቅ ተብዬ ተጠመቅኩት ማለት ነው። ሀገሬ ከገባሁት በኋላ ከዛ እንደዚህ ወደ ሃይማኖት የተመለስኩት እግዚአብሔር ይመስገን። ይሄ ብሌት የምመጣ የነበረ፣ የምማታ፣ የሆነ ነገር የሚያስጨንቀኝ የነበረ፣ አንዳንዴማ መጥቶ የሆነ ነገር አንገቴ ልዘኝ ይላል። ወይኔ በስመ አብ፣ አሁን ስስታውሰው እንደው በጣም ይገርመኛል። እና እግዚአብሔር ይመስገን ጠፍቼ ነበረ፣ ግን ወደ ቤት መለሰኝ። ግን እንደዚህ እኔ አሁን ሳስበው አባታችን እናታችን እንደዚህ ስለ ሃይማኖታችን በስተምሩን ኑሮ እግዚአብሔር አንድ እንደሆነ፣ መላእክት ብቻቸው፣ ቅዱሳን ብቻቸው፣ እንደዚህ ሰማዕት ብቻቸው ነው፣ እንደዚህ ነው ብለው የመስተምሩ ቢሆን ኑሮ እንደዚህ አንጠፋም ነበር። አሁን ሳስበው ልጆች ወደ ሌላ ሃይማኖት የሚሄደው ያለው ከማወቅ የተነሳ ነው። ምንም ነገር ስለማያውቁ ነው እንደዛ የሚጠፉት ያሉትና እግዚአብሔር አምላክ ልቦናችን ለሁላችን ይክፈተልን። የቅዱስ ገብርኤል ተአምር ግን እንደዛ ያደረገልኝ ወደ ቤቴ መለሰብኝ እና እግዚአብሔር ይመስገን። አመሰግናለሁ።
እግዚአብሔር ይስጥልን እህታችን፣ እናመሰግናለን። በታሪክሽ ብዙ ሰዎች እንደሚማሩ ተስፋ አደርጋለሁኝ። የሚያስተምር ታሪክ ነው። ምክንያቱም ከእምነት ጋር የተያያዘ ያንቺን እንትን የሚያሳይ ስለሆነ በእምነት ሁሉ እንደሚቻል የሚያሳይ ነው። እንግዲህ ብዙ ልጆች በመከራ ውስጥ ያሉ እንደሚጠቀሙበት እንደሚረዳቸው አምናለሁ። ስላካፈልሽን ታሪክሽን እናመሰግናለን። እግዚአብሔር ከአንቺ ጋር ይሁን። ሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን። በዚህ አጋጣሚ ከእስልምና ጋር የተያያዘ ታሪክ ያላችሁ፣ በታሪካችንን ብናካፍል ሌሎች ሊማሩበት ይችላሉ ብላችሁ የምታስቡ ካላችሁ ኑ ታሪካችሁን አካፍሉን። ጌታችን በሰው ፊት ሁሉ ለሚመሰክርልኝ እኔ ደግሞ በአባቴ ፊት እመሰክርለታለሁ እንዳለ በሰማይ በክብር ምስክርነትን ለማግኘት ይህን የተደረገላችሁን የመጣችሁ አካፍሉን። ቀላል ሰው የማይባል ይማርበታል። እንደ ቀልድ እንዳታዩት። ይህንን የተወሰኑትን ክፍሎች ከጫንኩ በኋላ በጣም ብዙ ልጆች ተለውጠው ካሉበት ይወጣሉ። ወደፊት እሱን ታሪካቸውን እናመጣለን። ስለዚህ አካፍሉን እና በሰማይ የጽድቅ ዋጋ ይሆን እላለሁኝ። ከምስክርነት ጋር በተያያዘ ማለትም ምስክርነት ልታካፍሉን የምትወዱ ወንድምና እህቶች ካላችሁ የቴሌግራም link ከታች አለ። በዛ ተቀላቀሉንና አግኙኝ። እግዚአብሔር ይስጥልን። በቀጣይ እስከምንገናኝ ሰላም ቆዩ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍኖት ማለት መንገድ ማለት ነው። አብርሃም ደግሞ ታላቅና ደግ ጻድቅ፣ ገና ክርስቶስ በሥጋ ሳይገለጥ ነቢያቱ የመሲሁን መምጣት ተስፋ አድርገው ሲጠባበቁ በነበረበት ወቅት አስቀድሞ የክርስቶስን በሥጋ መምጣትና በቀራንዮ ተራራ ስለ ሰው ልጆች ሁሉ መስዋዕት መሆኑን በልጁ በይስሐቅ በኩል በሞሪያም ተራራ የተመለከተና በመምሬ አድባር ስር ደግሞ ሚስጥረ ሥላሴን የተመለከተ ታላቅ ሰው ነበር። እግዚአብሔርን ከማግኘቱ በፊት ከአባቱ ታራ ጋር በካራን ጣዖት ያመልክና ይሸጥ ነበር። ኋላም የሚሸጣቸው ጣዖታት አምላክነትን ቀርቶ ራሳቸውን ማወቅና ከመሰበርም ራሳቸውን ማዳን የማይችሉ ተራ ጥርብ ድንጋይ መሆናቸውን ተረድቶ አምላኩን ፍለጋ ወጥቶ ፈልጎ የሚያገኘ ታላቅና ጻድቅ አባት ነበር። ስለዚህ ይህን ቻናል ፍኖተ አብርሃም ያልኩበት ዋናው ምክንያት እንደ አብርሃም ከተለያዩ ባዕድና የሐሰት መንገድ ወጥተው እውነተኛውን አምላክና መንገድ ፈልገው ያገኙ ወደ ቅድስት ቤተ ክርስቲያን የተጨመሩ ወንድምና እህቶች ምስክርነት የሚሰጡበት ስለሆነ ነው። ፍኖተ አብርሃም ማለት የአብርሃም መንገድ ማለት ነው።